ሻሎም ሻሎም ብያለሁ። በዚህ ቪዲዮ የምትመለከቱኝ ወንድሞች እና እህቶች እንደገና ዛሬም ተመልሼ መጥቻለሁ። እንደገና ከዚህ በፊት የጀመርነውን ትምህርት ለመቀጠል ነው። እንደሚታወቀው እስካሁን የማስተምረው በተመሳሳይ ርዕስ ነው። የካህናት መንግስት በብሉይ ኪዳን በሚል ነው። ስለዚህ በትምህርት ስር በትምህርታችን 3 ስር ወይም ትምህርት ስር 3 ንዑስ 2 ስር ነው ያለነው። ትምህርት 3.2 የነቢይነት አገልግሎት የሚል ርዕስ ጀምረናል። የነቢይ ስራ ያልሆነው ብዬ ሀ ብዬ አየን። ሌ ደግሞ የነቢይ ሀ ነቢይ ምን እንደሆነ አየን። ሌ ነቢይ ስራ ያልሆነ ምን እንደሆነ አየን። ሐመሮሃ ወይም part C የነቢይ ስራ ብለን አንደኛውን ነጥብ አየን። በጣም አስፈላጊ ከመሆኑ የተነሳ በዛ ላይ ሰፋ አድርጌ ለማስተማር ሙከራ አድርጌያለሁ። ያም ሆኖ ግን በጥልቀት ነው ለማለት አይቻልም። ምክንያቱም ከዛም በላይ ማስተማር የሚቻልበት ነጥብ ነበርና እግዚአብሔር ነቢያቶችን ሲጠራቸው ለአንድ ዓላማ ለአንድ ስራ እንደሆነ ተነጋግረናል። የአንድ እውነተኛ ነብይ በእግዚአብሔር መንግስት ሲጠራ የሚሰራው ስራ አንዱ የእግዚአብሔር ምስጢር መጋቢ ነው በሚል አይተናል። የእግዚአብሔር ምስጢር መጋቢነቱ ሌሎች መልእክቶች ተደራሲ የሚደረጉ ግለሰቦች፣ ቡድኖች፣ ቤተሰቦች፣ ሀገር፣ መንግስታት ሊሆን ይችላል። ግን ዋና የእግዚአብሔር ፕሮግራሙ አጀንዳዎቹ ከሶስት ዋና ዋና የልቡ ዘላለማዊ እቅድ አንጻር ነው የነቢያቶች መልእክት ማዕከላዊነቱ ብለን ከሶስት አቅጣጫዎች አይተናል። እግዚአብሔር ምስጢሩን በነቢያቶች በኩል ወደፊት ሊያደርግ ያለውን በቅርብና በሩቅ ያለውን ዋና አንኳሩ የመልእክቱ አቅጣጫ ማንን ይመለከታል በሚል ሶስት ዋና ዋና በእግዚአብሔር ዘንድ ሰማይ ምድር ሳይፈጠር በእቅድ የነበሩ ግን በነቢያቶች ተነግረው በእኛ ዘመን የተፈጸሙ ገና ወደፊትም የሚፈጽሙ የእግዚአብሔር የልቡ አጀንዳዎች ምንድን ናቸው ብለን ሶስት ነገሮችን አይተናል። ስለዚህ የነቢያቶች የአገልግሎታቸው ወይም የመልእክታቸው እንደ እግዚአብሔር አፍ ሆኖ የእግዚአብሔርን ምስጢር ሲያካፍሉ ለትውልድ የእግዚአብሔርን ሐሳብ ሲያካፍሉ መልእክታቸው አንዱ የእግዚአብሔርን አጀንዳ ከመግለጥ አንጻር ኢየሱስን በተመለከተ ወይም በብሉይ ኪዳን ላይ ሆነን ስናይ ስለ መሲሁ የእግዚአብሔር ጥበብ የሆነው ለዘላለም በእግዚአብሔር ዘንድ ምስጢር ሆኖ ወደዚች ምድር የሚመጣበትን እንዴት እንደመጣ ስለ ትውልዱ፣ ስለ መወለዱ፣ ስለ መከራው፣ ስለ አገልግሎቱ እነዚህን አየን። ስለዚህ ዋናው እንደውም የመጽሐፍ ቅዱስ ማዕከላዊ መልእክት ኢየሱስ ክርስቶስ ከትንሳኤ በኋላ በሉቃስ 24:44 ላይ እንደተናገረው የነገርኳችሁ ስለኔ በነቢያት በሕግጋት በመዝሙር ላይ የተነገሩ ሁሉ ስለኔ እንደተፈጸመ ብሎ ሲነግራቸው እናያለን። ከትንሳኤ በኋላ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ። ስለዚህ መጽሐፍት ነቢያቶችም መዝሙሮችም ሕጎችም የሙሴ አምስቱ መጽሐፍት ለማለት ነው። በዛ context ስለ ኢየሱስ እንደሆነ ኢየሱስ ክርስቶስ ራሱ ምስክር ሰጥተዋል። ለዚህ የብሉይ ኪዳን ዋና የማዕከል መልእክት ኢየሱስ ነው። አዲስ ኪዳን ደግሞ ያንኑን የሚያጠናክር እንደውም በአካል የተገለጠውን ኢየሱስን ያሳየናል። ስለዚህ እንዲህ ማለት እንችላለን እንግዲህ የብሉይ ኪዳን ነቢያቶች የተነበዩት ትንቢት ዛሬ ላይ ሆነን የተፈጸሙትን ስናይ እንደ ታሪክ ስናይ ገድለ ክርስቶስ ነው ማለት እንችላለን። መጽሐፍ ቅዱስ በጥቅሉ ወንጌላትም ሆኖ የነቢያቶች መጽሐፍት ገድለ ሰው ሳይሆን ገድለ ጻድቅ ምናምን ሳይሆን ገድለ ክርስቶስ ማለት እንችላለን። ሌላው ሁለተኛው የእግዚአብሔርን ምስጢር በማካፈል መልእክታቸው ትኩረት ያደረገው ስለምትመሰረተዋ ክርስቶስ ወደዚች ምድር ሰው ሆኖ የመጣበት ዋናው ዓላማው እና እቅዱ የእግዚአብሔር ዘላለማዊ እቅድ በልጁ መልክ የተወሰኑትን አዲስን ሕዝብ ለራሱ ይፈጥር ዘንድ በክርስቶስ በኩል ስለምትፈጠረዋ አዲሷ ዘላለማዊዋ እስራኤል በሌላ ቋንቋ ክርስቶስ ቤተክርስቲያን ብሎ የሚጠራት በደሙ ከልዩ ልዩ ቋንቋና ነገዶች ዋጅቶ የራሱን ሕዝብ የሚመሰረበት ይህችም የምትመሰረተዋ አዲሷ እስራኤል፣ ዘላለማዊ የሆነች እስራኤል፣ በስጋ የተመረጡትን እስራኤሎችን ጭምር የምትጨምር፣ ለጥሪ የሰዎችን የዘር አይነት የቋንቋ አይነት ወሰን የማይደረግበትና ማንኛውም ሰው እግዚአብሔር ያቀረበውን ያንን የጥሪ ግብዣ የተቀበለ ሁሉ የሚገባበት፣ ይህንን ለመመስረት ክርስቶስ የመጣው ከዚህ አንጻር ስለሆነ ስለ ቤተ ክርስቲያንም ነው ዋናው። ክርስቶስ እና ቤተ ክርስቲያን የማይነጣጠሉ ናቸው። ክርስቶስን ሰው ያደረገው ቤተ ክርስቲያንን ሊሰራ ነው። በቤተ ክርስቲያን በኩል ነው እንግዲህ ክርስቶስና ቤተ ክርስቲያን ሲገናኙ ደግሞ ሶስተኛው የእግዚአብሔር ምስጢርን ያካፈሉት የእግዚአብሔር መንግስት እንዴት በክርስቶስ በኩል በዚህ በገሃዱ ዓለም ላይ እንደሚገለጥ የሚጠቁም ትንበያ ነው። ስለዚህ የተጀመሩ ነገሮች አሉ፣ ያልተፈጸሙ ነገሮች አሉ። ከዚህ አንጻር ነው ማየት አለብን ብለን አለን። የእግዚአብሔር ምስጢር መጋቢዎች ናቸው ብለን ነቢያቶችን ስናስብ ዋና ዋና የእግዚአብሔር የልቡ አጀንዳዎችና ዓላማዎቹ ፍቃዱ ስለ ልጁ ስለ ኢየሱስ ክርስቶስ፣ በልጁ በኢየሱስ ክርስቶስ ስለሚፈጠረው አዲሱ ሰው ወይም አዲሱ ፍጥረት፣ አዲሱ እስራኤል፣ በልጁና በአዲሱ እስራኤል መካከል ስለሚመሰረተው መንግስት፣ ስለዚህ ስለ ሚሊኒየም ክርስቶስ ከመጣ በኋላ ምድር ላይ ንጉሠ ነገሥት ሆኖ እንዴት ያለውን በስፋት በአዲስ ኪዳን የካህናት ትምህርት ላይ በተጨማሪ የማብራራው ይሆናል። ግን የብሉይ ኪዳን ነቢያቶች የትንቢታቸው አቅጣጫ በሶስት የእግዚአብሔር ዘላለማዊ እቅድና የልቡ አጀንዳ እንደሆነ ለማየት ሞክረን ነበር። ኢየሱስ ክርስቶስም ወደ ምድር እንኳን ሲመጣ የእግዚአብሔር መንግስት ቀርባለች ብሎ እንደተናገረ አየን። በማቴዎስ ምዕራፍ 24 ቁጥር 24ም በጥቅሉ ራሱ የኢየሱስ ክርስቶስ ወንጌል የመንግስት ወንጌል ተብሎ እንደሚጠራም መጽሐፍ ቅዱስ ይናገራል። የክርስቶስ መንግስት፣ የክርስቶስ ወንጌል የመንግስት ወንጌል ተብሎ ይታወቃል። ይህ የመንግስት ወንጌል ለፍጥረት ሁሉ ወይም ለልዩ ልዩ ቋንቋ ተናጋሪዎች ሁሉ በዓለም ዙሪያ ከተነገረ በኋላ ኢየሱስ ክርስቶስ ዳግም ተመልሶ ሲመጣ የዓለም ፍጻሜ ለሚባለው ዓለም ሁሉ ለሚጠብቀው የዓለም ፍጻሜ ድምዳሜም ይሄ የመንግስት የእግዚአብሔር መንግስት አጀንዳ ጉዳይ ወሳኝ እንደሆነ ጌታ ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ ከዛሬ 2000 ዓመት በፊት ጥቆማ ሰጥተዋል። ስለዚህ የብሉይ ኪዳን ነቢያቶች የመልእክቶቻቸው ማዕከል እነዚህ ሶስት የእግዚአብሔር የልቡ አጀንዳዎች እንደሆኑ እንድታዩ በተቻለኝ መጠን ምልከታ ለማድረግ ሞክሬያለሁ፣ ለማሳየት ሞክሬያለሁ። ዛሬም እንደገና በጌታ በኢየሱስ ክርስቶስ ስም ትምህርትን እቀጥላለሁ። ቀጣዩ ነው የሚሆነው ማለት ነው። የነቢያት እውነተኛ ነቢያት ስራ ምንድን ነው? ወይም የነቢይ ስራ ምንድን ነው? ሁለተኛ የነቢይ ስራ ብለን ማየት አለብን። የእግዚአብሔር ምስጢር መጋቤ ከመሆን በተጨማሪ በትውልድ መካከል፣ በሰው ታሪክ መካከል ማለት ነው። በትውልድ መካከል እንደ ግንበኛ ሆኖ እንዲያገለግሉ፣ በተለይ የእግዚአብሔር ሕዝበ እግዚአብሔር መካከል እንደ ግንበኛ ሆኖ እንዲያገለግሉ ነው። እንደ ግንበኛ ሆኖ እንዲያገለግሉ ነው። ይህንን እንደ ግንበኛ የሚለው ምሳሌ ከየቱ ነው የወሰድኩኝ? ከየቱ ነው የወሰድኩኝ? ከኤርምያስ ምዕራፍ 1 ቁጥር 9 እስከ 10 ነው። እሱን ባነብ ደስ ይለኛል። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃልን በአፌ ውስጥ አኑሬአለሁ። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሠራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ አለ። አሁን እንደ ግንበኛ ያልኩት እዚህ ጋር ነቢዩ ኤርሚያስ እንደሚነግረን የእግዚአብሔርን ቃል እንደ መዶሻ ተጠቅመው የሚሰራውን ስራ እግዚአብሔር ሲነግረው እናያለን። የሚሰራው ስራ ቢያንስ አንድ አራት አምስት ነገሮችን እንደሚሰራ እዚህ ጋር ተጠቅሰዋል። ለምሳሌ የመንቀልና የማፍረስ ስራ፣ የመንቀልና ትነቅል ታፈርስ ዘንድ፣ የሚነቀል ነገር እንግዲህ ይፈርሳል ማለት ነው። ስለዚህ ይሄም ደግሞ የእግዚአብሔር ቃል ነው የሚያደርገው፣ በአፌ ላይ ያረኩት ብሎ እግዚአብሔር ተናገረው። ስለዚህ እግዚአብሔር በነቢያቶች አፍ ላይ በሚያስቀምጠው መለኮታዊ ቃል እግዚአብሔር ዛሬም እነሱን እንደ መዶሻ፣ ቃሉን እንደ መዶሻ፣ እነሱን እንደ ግንበኛ በመጠቀም የሚፈርሰውን የሚነቀለውን ይነቅላል። ምንድነው የሚፈርሰው? ምንድነው የሚነቀለው? ምንጊዜም ቢሆን የነቢያቶች ዋና ተልእኳቸው በሕዝቡና በእግዚአብሔር መካከል የገባውን ነገር ማፍረስ ነው። ሁል ጊዜ ብሉይ ኪዳንንም ስናጠና አዲስ ኪዳን ላይ የጎላ የነቢያት አገልግሎት ባይኖርም በየትኛውም ዘመን የእግዚአብሔር አገልጋዮች ለልዩ አገልግሎት ሲጠሩ ትልቁ ተልእኳቸው በሕዝበ እግዚአብሔርና በእግዚአብሔር መካከል ያለውን የማይገባውን ሰይጣንም ይሁን ሰዎችም ይሁን በስህተትም ይሁን ምንም በእግዚአብሔርና በሕዝቡ መካከል ያለውን ህብረት የሚያበላሸውን ነገር ማስወገድ ነው። እኔ አንዳንድ ጊዜ እንደውም እላለሁ፣ አሁን በአዲስ አበባ ያለው ሰባኪዎች ሁል ጊዜ አንዳንድ ጊዜ እሁድ እሁድ ሁሌ የምንገናኝበት ወይም በየትኛውም ቀን ተሰብስበው በአዲስ አበባ ባለው ቤተክርስቲያን አማኞች በህብረት በሚሰበሰቡበት ጊዜ ይታነጻሉ፣ ይታነጻሉ። አእምሯቸው አዝኖ የመጣ ተጽናንቶ ተደስቶ መንፈሱ ታድሶ ይመለሳል። እኔ የምመስላቸው በተለይ በየጉባኤ ስንሰበሰብ በእግዚአብሔር ቃል የሰው መንፈስ የሰውን አእምሮ የእግዚአብሔር ቃል ይቀድሳል፣ ያጠራል። ነቢያቶች እንደ ግንበኛ በትውልድ መካከል ሲያገለግሉ እግዚአብሔር በአፋቸው ባስቀመጠው ቃል ቃሉን እንደ መዶሻ ተጠቅመው በሕዝበ እግዚአብሔርና በእግዚአብሔር መካከል የገባውን የጠላትን ምሽግ፣ የጠላትን ሐሳብ፣ የጠላትን ስራ ይነቅላሉ፣ ያፈርሳሉ ማለት ነው። ነቃውም እንደ መዶሻ አፍራሹም እንደ መዶሻ የእግዚአብሔር ቃል ነው። ግንበኛው ግን የተላከው መልእክተኛ ነው ማለት ነው። ለዚህ ነው ይሄንን ምሳሌ እንደ በምሳሌ እንደ ግንበኛ ነው ያልኩኝ እና እንደ ግንበኛ ነው ብዬ ተናገርኩኝ። ሶስት ዋና ዋና ነገሮችን በጣምራ እንደሚሰራ ነብይ ለኤርሚያስ በመጣው ቃል ላይ እንመለከታለን። አንደኛው መንቀልና ማፍረስ ነው። ሁለተኛው መገልበጥና ማጥፋት ነው። የሚገለበጥ ነገር ካለ ይገለበጣል። የሚጠፋ ነገር መጥፋት ያለበት ነገር ካለ ይሄ የጠላትን ስርና መሰረቱን ማስወገድ፣ የሰይጣንን መሰዊያ ማፍረስ ይሆናል። ምንጊዜም ቢሆን የእግዚአብሔር ቃል የጠላትን ሐሳብ ነው የሚያፈርሰው። መጽሐፍ ቅዱስ በአዲስ ኪዳን ላይ ሲናገር የጦር መሳሪያችን ስጋዊ አይደለም፣ ምሽግን ለማፍረስ ግን ብርቱ ነው ይላል። በእግዚአብሔር እውቀት ላይ የሚነሳውን የሰውን እውቀት እያፈረስን አእምሮን ሁሉ ለክርስቶስ እንማርካለን ይላል ጳውሎስ። ይሄንን አገልግሎት ነው በነቢዩ ኤርሚያስ እጅ እግዚአብሔር የሚሰራውን ስራ የምናየው። በጣም የሚገርም ነው። ሌላው በጣምራ የሚሰራው የዚህ መዶሻ በእግዚአብሔር ቃል እንደ መዶሻ ተጠቅሞ ነብይ እንደ ግንበኛው የሚሰራው ምንድነው? መትከልና መገንባትና መትከል፣ ትሰራና ትተክል ዘንድ ይላል። ትሰራ የሚለውን to build up በሚለው ነው። ትሰራና የሚፈርስ ነገር ይፈርሳል፣ የሚነቀል ነገር ይነቀላል፣ የሚጠፋ ነገር ይጠፋል፣ የሚወገድ ነገር ይወገዳል። ከዛ ተመልሶ ደግሞ የሚሰራ ነገር ይሰራል። የተቋረጠው በእግዚአብሔርና በሕዝብ እግዚአብሔር መካከል የተቋረጠው ህብረት ተመልሶ ይታደሳል። መሰዊያ እንደገና ይሰራል። መስዋዕት እንደገና ለእግዚአብሔር ይቀርባል። በእግዚአብሔርና በሕዝብ መካከል ደግሞ ግንኙነታቸው ነው። የሕዝቡና የእግዚአብሔርን ግንኙነት የሚያጠናክር የእግዚአብሔር እውነት የሆነው በሕዝቡ ሕይወት ውስጥ ይተከላል። ይህንኑ በዘመናት ሲያደርጉ የምናየው ነቢያቶች ሲላኩ የእግዚአብሔር አፍ ናቸው።
እግዚአብሔር ለምንድን ነው ነቢያቶችን የሚልከው ወደ ልጆቹ? ህዝቡን ለራሱ እንዲመልሱ ነው። በመገሰጽ፣ በመምከር፣ በንስሐ በመጋበዝ ይሄንን ነው የምናውቀው። በሚቀጥለው ስራዎችንም በዝርዝር እናያለን። እና እዚህ እንደ ግንበኛ በማገልገል የነቢይ ስራ ውስጥ ኤልያስን እንደ ምሳሌ፣ እውነተኛ ምሳሌ ወይም አይነተኛ ምሳሌ መውሰድ እንችላለን። በአንደኛ ነገሥት ምዕራፍ 18 ከ26 እስከ 40 ላይ በተቀመጠው ስናይ በአክዓብ ዘመን ይመለክ የነበረው የእስራኤል ሕዝብ እንግዲህ እግዚአብሔርን ያመልካል፣ እውነተኛ የእስራኤል አምላክ ተብሎ የሚታወቀውን አምላካቸው እያወቁ በኣልን የተከተሉበት ጊዜ ነበር። መሪውም ሕዝቡም ማለት ነው። አንድ እግዚአብሔር ያስነሳው ኤልያስ የሚባል ሰው እግዚአብሔር በእጁ ባደረገው መለኮታዊ ጣልቃ ገብነት ሕዝቡን እንዴት እንዳደሰ እዛ ስፍራ እናያለን። እና በአምላኩ ላይ ተወራርደው በእሳት የሚመልስ እሱ እግዚአብሔር ይሁን ብሎ ተናግረው ሐሰተኛ ነቢያቶቹ ተሰብስበው 450ዎቹ በተሰበሰቡበት እሱ ብቸኛ እግዚአብሔር ነቢይ ሆኖ በእሳት የሚመልስ እግዚአብሔር ይሁን፣ ወይ እናንተ እግዚአብሔር ይሆናል ወይ የኔ እግዚአብሔር ይሆናል ብሎ በሞት ብሞት እሞታለሁ ብሎ በእግዚአብሔር በአምላኩ ላይ ታምኖ ባደረገው እግዚአብሔርን መልእክት ለትውልድን ለማዳን፣ የፈረሰውን የእግዚአብሔር መሠዊያ ለመስራት፣ የፈረሰውን የሰውን ሕይወት መልሶ በእግዚአብሔር ቃል ለመገንባት። እንግዲህ ሕዝበ እስራኤል ጣዖትን ማምለክ ጀመረ ማለት እኮ እግዚአብሔርና ጣዖትን መለያት ያቃተው ሕዝብ ነው ማለት ነው። ዲያብሎስ ምን ያህል በራሳቸው ላይ ዙፋን እንደሰራ እናያለን። እና ሕዝቡ እንደዚህ በአይነት ሁኔታ ሲበላሽ ሁሌ እግዚአብሔር የራሱን ሰዎች ያስነሳና ወደ ከሕዝቡ ጋር ያለውን ህብረት ያድሳል። ይሄ ነው ተልዕኳቸው። እና መሰዊያቸውን የዲያብሎስን መሰዊያ አፈረሰ፣ የእግዚአብሔር መሰዊያ ሰራ፣ እግዚአብሔር አምላክ መሆኑን አስመሰከረ። ይሄንን የዲያብሎስን መሰረት በህዝቡ ህይወት ላይ የዘረጉትን ነቢያቶችን ሁሉ አንድም ሳይቀሩ እንዳስገደላቸው መጽሐፍ ቅዱስ ይነግረናል። ስለዚህ የእግዚአብሔር ቃል ተሸክሞ ሲሄዱ ለማዳንም ለፍርድም ጭምር ነው ማለት ነው። ነቢያቶች እንደ መዶሻ የእግዚአብሔርን ቃል ተሸክሞ ሲሄዱ እነሱ እንደ ግንበኛ፣ ቃሉ እንደ መዶሻ ሲሆን በመዶሻ ስራ ስናይ የሚፈርስም ነገር አለ፣ የሚስተካከልም ነገር አለ፣ የሚነቀልም ነገር አለ። የእግዚአብሔር ቃል እንደ መዶሻ እንደሆነም ተነግረዋል። ምሳሌ ነው። እና የእግዚአብሔርን ቃል ይዘው ሲሄዱ ነቢያቶች እግዚአብሔር በአንደበታቸው ላይ ባስቀመጠው ቃል የሚያፈርስም ነገር አለ፣ የሚተክልም ነገር አለ፣ የሚነቅልም ነገር አለ፣ የሚገነባም ነገር አለ፣ የሚያስወግድም ነገር አለ። ለፍርድም ነው ለማዳንም ነው ማለት ነው። እና በትውልድ መካከል የእግዚአብሔርን ሕዝብ እንደ ግንበኛ ሆኖ ያገለግላሉ። የእግዚአብሔርን የቃሉን ስልጣን በትውልድ መካከል ይገልጣሉ ማለት ነው። ሌላው ሶስተኛው፣ ሁለተኛው የነቢይ ስራ ነው ያየነው። ሶስተኛ የነቢይ ስራ በተለይ የብሉይ ኪዳኑ ነቢያቶችን ስራ ነው እያየን ያለ ነው። በብሉይ ኪዳን የነበሩ ነቢያቶች ይሰሩ የነበሩት አንደኛው። ሌላኛው ሶስተኛ ስራ የፖለቲካ መሪዎችን ወይም የህዝብ መሪዎችን ይሾማሉ ወይም ይቀባሉ። አንደኛ ነገሥት 19:16፣ ሁለተኛ ነገሥት 9:14፣ አንደኛ ሳሙኤል 9:5፣ አንደኛ ሳሙኤል 16:12። በዚህ ክፍል በአብዛኛው ሳሙኤል ነው የተጠቀሰው። ሳኦልን እና ዳዊትን፣ ሳኦልም ዳዊትም በሳሙኤል እጅ እንደተቀቡ ማለትም ለእግዚአብሔር ሕዝብ ንጉሥ የሆኑ ዘንድ እንደተሾሙ ማለታችን ነው። ስለዚህ ነቢያቶችን ይጠቀም ነበር። በተለይ ዳዊትን በሚሾምበት ጊዜ አስገራሚ ትዕይንት ታይተዋል እና በዚህ በአንደኛ ሳሙኤል ምዕራፍ 16 ላይ ሄደን ስናነብ በእሴይ ቤት ሰባት ልጆች ነበሩ። ትንሹ በግ ጠባቂው ዳዊት መጨረሻ ላይ ሁሉንም ያው የእግዚአብሔርን ድምፅ የሚከተል ሰው ነው ሳሙኤል። ግን በአይን እይታ አንዳንድ ጊዜ በሚታዩት ነገር ሰው ይሸወዳል እና እግዚአብሔርን ግን ለመስማት እግዚአብሔር ረድቶታል ይላለሁ። እና በዳመና ብቻ አይደለም፣ በዙሪያ መልከ መልካም የሆኑ ሰዎችን ሲያይ ይሄ ይሁን እንደ ይላል። No፣ አይደለም፣ ይለፍ ይለዋል፣ አታፍስ ይለዋል። እዛ መጨረሻ ሌላ ልጅ የለም ወይ ብሎ እሴይን ጠየቀው። አንድ የሆነ ውጭ በግ የሚጠብቅ አለ ሲባል ይፈለግና ይምጣ ተባለ። እግዚአብሔር የፈለገው እሱን ነው። ከዛ ስመጣ ሲያይ አዎ ይሄን ነው ሲያይ ይሄ ነው፣ ይሄንን ቀባልኝ አለው። ስለዚህ ነቢያቶች የእግዚአብሔርን ሕዝብ ይመሩ ዘንድ በተለይ የፖለቲካ አመራር በእስራኤል ዘንድ እንዲመሩ ሰዎች እግዚአብሔር ንጉሥ እንዲሾምላቸው ከጠየቁ ጊዜ ጀምረው የሚሾምላቸውም ንጉሥ ቢሆን በነቢያቶች ይቀቡ ነበር። ስለዚህ አንዱ ስራቸው ይሄ ነበር። በብሉይ ኪዳን ላይ የነበሩ ነቢያቶች። እዚህ በአሜሪካ ምድር አንድ ባህል አለ። ዲሞክራቲክ የሆነ election ቢሆንም አንድ ፕሬዝዳንት ሲያሸንፍ ከየትኛውም ቤተ እምነት ቢሆን በአገሪቱ ባህል የጸሎት ስነ ስርዓት ይደረጋል እና ጥሩ ጥሩ ባህል ነው። ቴዎክራሲን አገዛዝ ምድር ላይ አሁን ማምጣት ባይቻልም እግዚአብሔርን ከሀገርና ከሕዝብ ፊት ማስቀደም፣ እግዚአብሔርን ዋና መሪ ማድረግ አስተዋይነት ነው እና መጥፎ አይደለም ለማለት ነው። አራተኛው የነቢያቶች ስራ ምንድን ነው? አሁንም ከዚህ ከፖለቲካ መሪዎች አልወጣውም። የነቢያቶች ብሉይ ኪዳን ላይ የነበሩት የፖለቲካ መሪዎች ወይም የህዝብ መሪዎች አማካሪ ወይም መንፈሳዊ አማካሪ በመለኮታዊ ምሪት መሪዎችን ወይም የህዝብ መሪዎችን ያማክሩ ነበር። ማማከር ብቻ አይደለም፣ ይገስጹም ነበር። ይህንን ጥቅስ ሰጣችኋለሁ። ሁሉንም ላናንበብ ስለማልችል አንዱን ብቻ እንደ ምሳሌነት እጠቀማለሁ። አንደኛ ሳሙኤል ምዕራፍ 22 ቁጥር 5፣ ሁለተኛ ሳሙኤል 24 ከቁጥር 10 እስከ 44 እስከ 14 ይቅርታ፣ አንደኛ ነገሥት 20 ከ13 እስከ 29፣ ይሄ በተለይ ግሳጼ ነው። ሁለተኛ ነገሥት ምዕራፍ 6 ከቁጥር 9 እስከ 12። ሌሎቹን እናንተ ታነባላችሁ። በቃል ሁለት እነግራችኋለሁ። ለምሳሌ ባለራእይ ጋድ የሚባል የንጉሱ ዳዊት አማካሪ፣ የቅርብ አማካሪ ነበር። ይገስጸዋልም ይመክረዋልም፣ አቅጣጫን ያሳየዋል። በእግዚአብሔር ምሪት ሕዝበ እስራኤል ለእግዚአብሔር የተለየ ሕዝብ ስለሆነ እንደ ማንኛውም አሕዛብ ሕዝብ፣ የዓለም አሕዛብ ሕዝብ እንኳን እኮ እግዚአብሔርን እንኳን ባይፈልጉም እኮ ጠንቋዮች ይፈልጋሉ ወይም አስማተኞች ይፈልጋሉ ምሪት የሚሰጣቸው። ያንን እኮ የምናየው ሙሴ ወደ ፈርዖን ወደ ግብፅ ምድር በወረደበት ጊዜ መናፍስቶችን ለአማካኝነት እንደሚጠቀሙ ሙሴ እግዚአብሔር በእጁ ባሳየው ተአምር እነዛም ሀገር ሰዎች መናፍስት ጠሪዎች ተአምር እንዳሳዩ እናያለን። እንደገና ዳንኤል በግዞት ወይም በባቢሎን ዘመን ላይ በነበረበት ጊዜ ንጉሱ በሚያየው ራእይና ህልም ለመጀመሪያ ጊዜ የጠራው የእግዚአብሔር ሰው የሆነው ዳንኤልን ሳይሆን በአካባቢው ላይ ያሉት አስማተኞችና ድግምተኞችን ነው። ስለዚህ ከእግዚአብሔር ውጭም ከሆነ ሰው የሆነ ነገር ምሪት ይፈልጋል፣ supernatural የሆነ ነገር ይፈልጋል። እና ዛሬም በክርስቶስ ባይሆኑም በምድር ላይ ያሉ ነገስታቶች በሌላ በአቋራጭ በእኛ በህይወት ታሪክም ዘመን በእኛ ሀገርም ሊሆን ይችላል ጠንቋይን ሊጠቀሙ ይችላሉ። ከአቅማቸው በላይ የሆነ ነገር ምክር ለማግኘት ከፈለጉ ማለት ነው። ግን በአብዛኛው ዛሬ ያው በእያንዳንዱ የስራ ዘርፍ ዘመናዊ በሆነ ሁኔታ ስናይ አማካሪዎቻቸው ሰዎች ናቸው። እነዚህ የፖለቲካ አማካሪ የሆኑ ሰዎች በተለይ የዲያብሎስ መራሽ መንፈስ የተጠናወታቸው ሰዎች ከሆኑ በጣም አደጋ ነው ማለት ነው። ምንኛ መታደል ነው በእግዚአብሔር ምሪት በመታገዝ ምክር የሚያገኙ ሰዎች መሪ ከሆኑ።
ስለዚህ ሌላው የሚያስደንቅ ታሪክ የምናየው ኤልሳ የሚባል ሰው እንደውም ከፖለቲካ ማማከርም አልፎ የሀገሪቷ የደህንነት ሚኒስቴር ይመስላል እና በዙሪያቸው ያሉ የእስራኤል ጠላቶች ነገስታቶች በእነሱ ላይ ሲማከሩ በጓዳቸው ሆኖ የተማከሩትን በቢሮዋቸው በስውር ምስጢራዊ ቦታ ሆኖ ጀነራሎቻቸው እንዴት አድርገን ወታደራዊ ዘመቻ እስራኤል ላይ እንከፍታለን ብሎ የተማከሩትን ነገር በእስራኤል ምድር ላይ ቁጭ ብሎ በጓዳ ሆኖ በእግዚአብሔር መገለጥ የሚያይና የሚሰማ ሰው ነበር ኤልሳ። ይሄም ተጠቅሷል መጽሐፍ ቅዱስ ላይ። የሚገርም ነገር። ይህንንም ኤልሳዕን ለመበቀል እንኳን ጠላቶች የሶሪያ ንጉስ ኤልሳዕን ካስወገድኩኝ እስራኤልን ለመውረር አያቅተኝም፣ ስለዚህ ከእስራኤል መንግስት በላይ ነብይ እስከፈራ ድረስ ነው። በዛ በኤልሳ ዘመን ደስ የሚል ነገር ነው። ምስጢርን የሚገልጥ እግዚአብሔር በዙፋኑ ላይ ነው፣ በሰማይ ነው። እና እሱን ለማጥፋት በሄዱ ጊዜ ምንድን ነው ያደረገው ኤልሳ? ግያዝ ተጨንቆ ነበር እና ሲጸልዩ ወጣ ብሎ ሲያይ ብዙ ሰራዊቶች፣ ብዙ ጦረኞች፣ እሱ ብቻውን እና ኤልሳ ጋር ብቻ ነበሩ። ግያዝ ፈርቶ በጣም ሲንቀጠቀጥ እግዚአብሔር ዓይኑን ክፈት ለዚህም ብላቴና ብሎ ሲናገር ዓይኑ ሲከፈት በዙሪያቸው ያሉትን የመላእክቶችን ሰራዊት ሲያይ ተጽናና ግያዝም። እና እነዚያን ወታደሮች ጠቅላላ በእግዚአብሔር መለኮታዊ ምሬት አዚም ጥሎባቸው ሁሉም ያለምንም ጦርነት ተማርከው ወደ እስራኤል ቤተ መንግስት ማርኳቸው እንደወሰደ መጽሐፍ ቅዱስ ይነግረናል። ስለዚህ ከዚህ አንጻር የብሉይ ኪዳን ነቢያቶች በመንፈሳዊ አሰራር ብቻም ሳይሆን የእግዚአብሔርን ቃል ለሕዝቡ በማምጣት በመምከር በመገሰጽ ብቻም ሳይሆን በሕዝባዊ አመራር ላይ መለኮታዊ ምሪትን ለሕዝብ መሪዎች በመስጠት፣ ምክር በመስጠት፣ ግሳጽን፣ አቅጣጫን በማሳየት ያገለግሉ ነበር። ይሄም ስራቸው ነበር እና ይሄ እንግዲህ ጥሩ ነገር ነው። ይሄ እስራኤል እንደ ሕዝብ የካህናት መንግስት ስለሆነ በእስራኤል ዘንድ አገልጋዮችም ሲሾሙ መሪም ሲሾም ከእግዚአብሔር ሰዎች በእግዚአብሔር ቅባት ስለሆነ ያስኬድ ይሆናል። በሌላኛው ዓለማዊ መንግስት ግን ሃይማኖትና መንግስትን ማጋባት አስቸጋሪ ሊሆን ይችላል። ስልጣን ሁሉ ከእግዚአብሔር ነው ብለን ስናምን ከዛ ባሻገር ግን እያንዳንዱ ክርስቲያን ፖለቲካ ውስጥ ገብቶ ይሰራ እንደሆነ እንጂ በአንድ አገር ላይ የክርስቲያንን state መመስረት አይቻልም። የክርስቲያንን አገር መመስረት አይቻልም። የክርስቲያን መንግስት፣ የሙስሊም መንግስት፣ የሆነ ሃይማኖት መንግስት መመስረት አይቻልም። ምክንያቱም በአንድ አገር ውስጥ የሚያምንም የማያምንም አንድ ሰው ንጉስ ሲሆን ከየትኛውም ሃይማኖት አቅጣጫ ከሆነ የራሱ ሃይማኖትን አመለካከት በዛ አገር ላይ መጫን አይችልም። ምክንያቱም የሚያምኑም የማያምኑም የዛ መሪን ሃይማኖት የሚከተልም የማይከተልም የዛ አገር ነዋሪ ዜጎች ሁሉ መሪ ነው ያ መሪ። ነገር ግን ሃይማኖት የፖለቲካ እጅ ሆኖ ለዘመናት ሰርቷል። ይሄ ግልጽ ነው። በክርስትናውም በእስልምናውም ዓለም ስናይ ሃይማኖት የፖለቲካ እጅ ነው። ዛሬም የፖለቲካ እጅ ነው እየሰራ ነው። ነገር ግን በመጽሐፍ ቅዱስ ምልከታ ስናይ በቤተ ክርስቲያን የመሰረት ዓላማ ቤተ ክርስቲያን ራሱ ስትመሰረት መንፈሳዊ ነው ዓላማዋ። እዚህ መንፈስ እስራኤል ነች እና ከፖለቲካ ጋር መጋባት አትችልም። ከፖለቲካ ጋር ከተጋባች ዋና ተልእኮዋን የመንግስት ሰማይን ተልእኮ ትረሳለች። ነገር ግን ለመንግስታቶች ቤተ ክርስቲያን ወይም የእግዚአብሔር ሰዎች የሆኑ በተለያየ ስም የሚጠሩ አገልጋዮችም ካሉ በመልካም ምሳሌነት በመኖር፣ በመናገር ሳይሆን በመኖር፣ በተግባር በማሳየት የህሊና ሕግ ሊሆኑ ይችላሉ። በመኖር ለመንግስት ማለት ነው። ለሚጠፋው ጥፋት ጥፋት ነው። ለሚያደርጉት ደግሞ ማበረታታት፣ መጸለይ፣ አገራዊ ግዴታን በዛ አቅጣጫ ሊወጡ ይችላሉ እንጂ ከዚያ በፊት ወንድም አሁን ትዝ ያለኝ ወንድም እስራኤል ዳንሳ የሚባል ወንድም ኢትዮጵያ ፓርላማ ነቢያቶች እንደሚሰበሰቡና የሀገሪቷን ሕግ እንደሚቀይሩ ሲናገር ነበር። እንግዲህ ጥሩ ምኞት ነው፣ ምኞቱ አይከፋም። ግን በእግዚአብሔር ቃል ስመረመር በየትኛውም የቤተክርስቲያን ታሪክ እንዲሁ ከፖለቲካ ጋር ተጋብቶ በሆነ አቅጣጫ ካልሆነ በስተቀር በእግዚአብሔር ቃል ምሬት ቤተ ክርስቲያንና ፖለቲካ ተጋብቶ አያውቅም። እንደገና ኢየሱስ ክርስቶስን እንኳን ጠይቀዋል። ስለዚህ ስለ ቴዎክራሲ አገዛዝ ሐዋርያቶች በምዕራፍ ሐዋርያ ሥራ ምዕራፍ 1 ላይ ለእስራኤል መንግስት መቼ ትሰጣለህ ብሎ ሲጠይቁት ይሄ አሁን ለእናንተ እንድታውቁ አልተፈቀደላችሁም ነው ያለው። ስለዚህ ኢየሱስ ክርስቶስ ወደዚህ ዳግም ተመልሶ እስኪመጣ ድረስ ቴዎክራሲ ምድር ላይ ማስፈን እንደማይቻል ካለመገንዘብ ይመስለኛል። ወንድሜ ይህንን መመኘቱ አይከፋም። ግን በየትኛውም ምኞትና calculate ትንቢት ቢነገር በየትኛውም ዓለም ላይ አገር በነቢያቶች ጉባኤ ትመራለች ብሎ መናገር መጽሐፍ ቅዱሳዊ መሰረት የለውም። ክርስቲያኖች በፖለቲካ ውስጥ ሊሳተፉ ይችላሉ። እንደ ዜጋም መልካም ምሳሌ ሆነው ከሌላው በተሻለ መልኩ አገራቸውን ለሕዝባቸው ለትውልዳቸው ማገልገል ይችላሉ በአገልጋይነት መንፈስ። እዛ ውጪ እንደዛ አይነት ምኞት በእግዚአብሔር ቃል ላይ የማይደገፍ ምኞት ትንቢት አድርጎ ማቅረብ ምኞቱ ጥሩ ሆኖ ሳለ ግን በእግዚአብሔር ቃል የማይደገፍ ሊሆንም የማይችል ነገር እና ያልሆነም ነገር ነው እና መጽሐፍ ቅዱሳዊ መሰረት የሌለው ነገር ነው። የትኛውም የአገር ምክንያቱም በኢትዮጵያ ውስጥ ውቃቢዎችም አሉ፣ ኤቲስቶችም አሉ፣ እግዚአብሔር የማያምኑ የክርስቶስን ወንጌል የማያምኑም ዓለማዊም አማኝም አሉ። ይሄ secular ኡ መንግስት የነቢያት ጉባኤ ሊሆን አይችልም። Secular ኡ መንግስት ነቢያቶችን ሊወክል አይችልም። እያንዳንዱ ወረዳ፣ እያንዳንዱ አሁን ኢህአዴግ የሚባለው መንግስት በዘረጋው ክልል ውስጥ ያሉ ወረዳዎች ነቢያቶችን ወክሎ ወደ ፓርላማ ሊልኩ አይችሉም። ምክንያቱም በተስማሙበት በዛ ህገ መንግስት ራሳቸው ህገ መንግስት ነው። ዋናው አሁን ያለበት ፓርላማውን የነቢያቶች ጉባኤ ማድረግ ሳይሆን ማድረግ ያለብን ክርስቲያኑ በተሰማራበት የስራ ቦታ ሁሉ ጨው ሆኖ የዛን መራራ ነገር የዛን አገር መራራ አልጫ ነገር ወደ ማጣፈጥ ተልእኳችን መግባት ነው ያለብን። አሁን ኢትዮጵያ ውስጥ በተለይ ስለ ፍቅርና ስለ መደመር የሚሰብኩ በኢትዮጵያ ታሪክ መነሳታቸውም ደስ ይላል። እንደነዚህ አይነት ስብከቶችን ክርስቲያን ያበረታታል፣ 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 ይጸልያል። መለኮታዊም ሀሳብ ነው። ፍቅር፣ ሰላም፣ ምህረት መስበክ፣ ሰላም፣ ፍቅር መስበክ እና በእንደዚህ አይነት ሁኔታ ክርስቲያኖች ከፖለቲካ ሳይሸሹ የሀገሪቷን ችግር ችግሬ ብሎ ተሳታፊ ሆኖ ሊያገለግሉ ይችሉ ይሆናል። ነገር ግን የኢትዮጵያን ህገ መንግስት ሸሪያዊ ወይም መጽሐፍ ቅዱሳዊ ማድረግ ፖለቲካና ሃይማኖትን ማጋባት እንጂ መጽሐፍ ቅዱሳዊ መሰረት የለውም። ግን ክርስቲያን አማካሪዎች አይኖሩም ወይ አላልኩም። ክርስቲያን አማካሪዎች ቢሆኑ ይሻላል። ካልዳነ የዳነ አእምሮ ያለው ሰው አማካሪ ቢሆን የተመረጠ ነው። ምክንያቱም ቢያንስ በአእምሮም በምድር እውቀት ከሰማይም የመገለጥ እውቀት ያመጣል። ለአገር የተሻለ ምክር ያመጣል። መዜ ከእግዚአብሔር የሚሰማ ሰው ማለት ነው። ያ ሰው ክርስቲያን ስለሆነ ብቻ ሳይሆን አማካሪ ነው ተብሎ የሚቀመጠው ሰው ምን ያህል የክርስቶስ እይታ አለው? ሰዎችን በክርስቶስ ዓይን ያያል ወይ? ወይስ እሱ ባደገበት በጎሳው፣ በቋንቋው፣ በብሔረሰቡ እይታ ውስጥ ነው ያለው? ስንቱ ክርስቲያን ነው ዛሬ መጽሐፍ ቅዱስ የሚናገረውን ከነገድ ከቋንቋ ተዋጅቻለሁ ብሎ የሚያምነው? ወይስ አሁንም ክርስቶስን ከተቀበለ በኋላ በቤተ ክርስቲያን ውስጥ የብሔር ብሔረሰቦችን ባንዲራ የሚሰቅሉ አመላከት ያላቸው ክርስቲያኖችም የባሰ እንቅፋት ይሆናሉ እንጂ ለአገር አይጠቅሙም። እንደዚህ አይነት ራሳችሁን ያልዳናችሁ ሌሎችን ከማጥፋት ነፍሳችሁን በጭንቅ ወደ መንግስተ ሰማይ ብታስገቡ ይሻላል እንጂ ፖለቲካ ውስጥ ባትገቡ ይመረጣል። ይህንን እንግዲህ ወደ ኢትዮጵያ ያዛመርኩት የእግዚአብሔር ሰዎች የሀገር መሪዎችን አማክረዋል ከምለው አንጻር ነው። ግን በጥንቃቄ መሆን አለበት።